በኢየሱስ ነው።
አንተ ልንገርህ፣ ወንጌል ምዕራፍ 17 ቁጥር 3ን አንብብልኝ።
ኢየሱስ ጌታ ኢየሱስ ምን ይላል? ምን ይላል? ምን ይላል?
ኢየሱስ እኮ የኔ ነው፣ ያንተ አይደለም።
የማን ነው?
የኔ ነው።
ኢየሱስ የማን ነው?
የሙስሊም ነው። የሙስሊም።
ኢየሱስ የማን ነው?
ለምን በለኝ።
እሺ።
ለምን በለኝ።
እሺ።
እሱ ባዘዘው መንገድ ነው የምንከተለው።
እሺ። ሙስሊሞች እውነት ኢየሱስ ጌታ ነው በላ። ኢየሱስ ጌታ ነው በላ።
ሳይሆን ልንላለሁ።
አላሁ አክበር፣ አላሁ አክበር። እስኪ comment ላይ ኢየሱስ የኛ ነው እያላችሁ comment ኡ ሙሉት። አላህ እንደዚህ አይነት ጀግና አባቶችን ያብዛልን። ሳያስበው እኮ አርበተበቱት። ወደ ሀሳቡ ስንመለስ ኢየሱስ አምላክ ሳይሆን የአምላክ ባሪያና የአምላክ መልእክተኛ ነው። ማስረጃውን ደግሞ ከራሳችሁ ከገዛ መጽሐፋችሁ እናሳያችሁ። የመጀመሪያ ማስረጃ ትንቢተ ኢሳይያስ ምዕራፍ 42 እንደዚህ ይላል፣ እነሆ ደግፌ የያዝኩት ባሪያዬ ባሪያዬ ነፍሴ ደስ የተሰኘችበት ምርጤ አለ እግዚአብሔር ስለ ኢየሱስ ሲያወራ ምን አለ? ባሪያዬ አለ። ስለዚህ ኢየሱስ የአምላክ ባሪያ ነው ማለት ነው። በተጨማሪ ዮሐንስ 17:3 እንደዚህ ይላል፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ተናጋሪ ኢየሱስ ነው። ኢየሱስ ምን አለ? ብቻ እውነተኛ አምላክ አንድ አምላክ አለ አለ። ቀጥሎሳ የላከውንም አለ። ስለዚህ የተላከ እንደሆነ ነብይ እንደሆነ በራሱ አንደበት ተናገረ። ስለዚህ አንድ አምላክን ማወቅና አምላክ ደግሞ መልእክተኛ እንደላከ ማወቅ ምንድነው? የዘላለም ሕይወት ነው። የሚገርመው ነገር ደግሞ በዛን ጊዜ የነበሩ ሰዎች ራሱ ኢየሱስ የአምላክ መልእክተኛ እንደሆነ በሚያወት ማስረጃ የሉቃስ ወንጌል ምዕራፍ 7 እንደዚህ ይላል፣ ሁሉም ፍርሃት ያዛቸው፣ ታላቅ ነቢይ በእኛ መካከል ተነስቷል። ታላቅ ነቢይ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ማንን አመሰገኑ? እግዚአብሔርን፣ ኢየሱስን ሳይሆን እግዚአብሔርን አመሰገኑ። ለምን? እግዚአብሔር ነቢይ ስለላከ ማለት ነው። አያችኋል። ስለዚህ መጽሐፍ ቅዱስ የሚያስተምረው ኢየሱስ አምላክ ነው ሳይሆን ኢየሱስ ነቢይ እንደሆነና የአምላክ ባሪያ እንደሆነ የሚያሳይ የራሳችሁ መጽሐፍ ያው። ወደ እስልምናችን ስንመጣ ደግሞ ራሱ ኢሳ ዓለይሂ ሰላም ይናገራል። እስኪ የሚናገረውን ነገር እንመልከት። ሱረቱል መርየም ቁጥር 30 ላይ ማለት ነው። ሕፃኑም አለ ምን አለ? እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል አለ። የተናገረው ማን ነው? ኢየሱስ ዓለይሂ ሰላም። ምን አለ? የአላህ ባሪያ ነኝ አለ፣ መልእክተኛም ነኝ አለ። ስለዚህ በእስልምናችንም በክርስትና ብትመጡ ኢየሱስ አምላክ ሳይሆን የአምላክ ባሪያና የአምላክ መልእክተኛ ነው። አያችኋ፣ ኢየሱስ የኛ ነው ስንል በምክንያት ነው።